በመላው ዓለም የምትገኙ ቅዱሳን ወገኖች፣ ፓስተር ጌቱ አያሌው እባላለሁ። የሐዋሳ የሕይወት ብርሃን ቤተክርስቲያን ዋና መጋቢ። እንኳን ለ2015 ዓመተ ምህረት እግዚአብሔር አምላክ በሕይወት ጠብቆን ስላደረሰን እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። 2015 ዓመተ ምህረት የቤተ ክርስቲያናችን መሪ ጥቅስ እግዚአብሔርም መጎብኘትን ይጎበኛችኋል። በዘፍጥረት 50 ቁጥር 24 ላይ ዮሴፍ ለእስራኤል ልጆች ከመሞቱ በፊት የተናገረው ቃል ነው። 2015 እግዚአብሔር አምላክ በግል ሕይወታችን፣ በቤተሰባችን፣ በቤተ ክርስቲያናችንና በአገልግሎታችን እንዲሁም በምድራችን የእግዚአብሔር ጉብኝት የሚሆንበት ዓመት ነው። ስለዚህ 2015 በሕይወታችሁ ከእግዚአብሔር የምትጠብቁት ጉብኝት መልስ የምታገኙበት፣ ክብርን ለእግዚአብሔር የምታቀርቡበት የደስታ ዓመት እንዲሆንላችሁ በታላቅ ደስታ እና በታላቅ አክብሮት አቀርብላችኋለሁ። እግዚአብሔር በባህሪው ሕዝቡን የሚጎበኝ አምላክ ነው። ስለዚህ ከዘፍጥረት ምዕራፍ 3 ጀምሮ እስከ ራእይ ምዕራፍ 22 ድረስ እግዚአብሔር ሕዝቡን እንደጎበኘ መጽሐፍ ቅዱሳችን ይነግረናል። ስለዚህ 2015 እግዚአብሔር በድምፁ የሚጎበኘን፣ አዳምንና ሔዋንን በድምፁ እንደጎበኘ፣ ኖህንና ቤተሰቡን እንደጎበኘ፣ እንዳሰበ፣ በታሪክና በዘመናት ሁሉ መካከል እግዚአብሔር አምላክ ኑኃሚንንና ሩትን እንደጎበኘ፣ እግዚአብሔር አምላክ በምርኮ ምድር ያለውን የእስራኤልን ሕዝብ እንደጎበኘ፣ የእስራኤልን ሕዝብ ደግሞ ከፈርዖን ባርነት ነፃ በማውጣት እንደጎበኘ፣ በመጨረሻም በአዲስ ኪዳናችን ደግሞ ጌታችን ኢየሱስ ክርስቶስን በመላክ ሕዝቡን ቤዛችንን በመላክ እንደጎበኘን አምላካችን እግዚአብሔር 2015ን በሚያስፈልገን መንፈሳዊና ስጋዊ በረከቶች ሁሉ ይጎበኛችኋል። እግዚአብሔር እያንዳንዳችሁን የሚጎበኝበት፣ የሚያስብበት፣ የሚባርክበት ዓመት ስለሆነ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። የሐዋሳ ሕይወት ብርሃን ቤተክርስቲያን በ2015 ከምታካሂዳቸው ፕሮግራሞች አንዱ ላለፉት 10 ዓመታት ሲገነባ የቆየው የአምልኮ ሕንጻችን የሚመረቅበት ዓመት፣ እግዚአብሔርን የምንባርክበት ዓመት ይሆናል። ስለዚህ በመላው ዓለም የምትገኙ ወገኖቻችን ይህንን ሕንፃ በሚቀጥሉት 8-9 ወራት ውስጥ ጨርሰን የ finishing ስራዎችን አከናውነን እስከ 85% የሚሆነው አልቋል። የሚቀሩትን 15 እና 10 ፐርሰንቶች ደግሞ አጠናቀን ለምርቃት እንድንበቃ እናንተም ደግሞ ወደዚህ መጥታችሁ አብረን እግዚአብሔርን የምናመልክበት ጊዜና ዘመን እንደሚሆንልን እናምናለን። ክብር ለአምላካችን ለእግዚአብሔር ይሁን። መልካም አዲስ ዓመት። እግዚአብሔር የሚጎበኛችሁ ዓመት ይሁን። እግዚአብሔር የሚባርካችሁ ዓመት ይሁን። ተባረኩ። ጌታ ዘመናችሁን ይባርክ። ከሐዋሳ የሕይወት ብርሃን ቤተክርስቲያን።